ርዕሶቹን እነሆ። የኮንጎ ዲሞክራቲክ ሪፐብሊክና የሩዋንዳ መንግስታት የስደተኞች ልውውጥ ለማድረግ ተስማሙ። ሁለቱ መንግስታት የሰላም ስምምነት ቢፈራረሙም ምስራቃዊ ኮንጎ ውስጥ ያለው ውጥረት አሁንም እንደቀጠለ ነው። እስራኤል ጋዛ ሰርጥ ላይ የከፈተችው ጥቃት እንዲቆም የሚደረገው ግፊት ጥሪና ተማጽኖ አሁንም እንደቀጠለ ነው። የእስራኤል ታንኮች የጋዛ ከተማ መዳረሻን መያዛቸው ሲዘገብ የዩናይትድ ስቴትስ ፕሬዚደንት ዛሬ ስለ ጋዛ የሚነጋገር ስብሰባ ዋሽንግተን ውስጥ ያስተናግዳሉ ተብሏል። የጀርመን መንግስት ብሔራዊ የጸጥታ ምክር ቤት ለመመስረት ወሰነ። በዩናይትድ ስቴትስና በብሪታንያ የብሔራዊ የደህንነት ምክር ቤቶች አምሳያ ይዋቀራል የተባለው ምክር ቤት የሀገሪቱን የጸጥታ መርህ ያቀናጃል፣ በቀውስ ጊዜ ፈጣን መልስ ይሰጣል ተብሏል። ዜናው በዝርዝር። ኮንጎ ዲሞክራቲክ ሪፐብሊክና ሩዋንዳ ስደተኞችን ለመመላለስ ተስማሙ። በሩዋንዳ የሚደገፈው ኤም 23 አማጺ ቡድን በቅርቡ ምስራቅ ኮንጎን ባጠቃበት ወቅት በብዙ ሺህ የሚቆጠሩ የኮንጎ ዜጎች ወደ ሩዋንዳ፣ የሩዋንዳ ደግሞ ወደ ኮንጎ ተሰደዋል። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር UNHCR በእንግሊዝኛ ምህጻሩ ኃላፊ ፊሊፖ ግራንዴ የሁለቱን ሀገራት መሪዎች ካነጋገሩ በኋላ እንዳሉት ሁለቱ መንግስታት ስደተኞችን ለመለዋወጥ ተስማምተዋል። ግራንዴ ኪንሻሳ ላይ በሰጡት መግለጫ ኮንጎ ውስጥ ሰፍረው የነበሩ 533 የሩዋንዳ ዜጎች ወደ ሀገራቸው መመለሳቸውን አስታውቀዋል። የምስራቃዊ ኮንጎን በርካታ ግዛቶች የሚቆጣጠረው ኤም 23 ቢያንስ 1500 የኮንጎ ዜጎች ወደ ሩዋንዳ እንዲሰደዱ ማስገደዱ ተዘግቧል። ሩዋንዳና ኮንጎ ዲሞክራቲክ ሪፐብሊክ በዩናይትድ ስቴትስ ሸምጋይነት ባለፈው ሰኔ የሰላም ውል ቢፈራረሙም የምስራቃዊ ኮንጎ ውጥረት አሁንም አልረገበም። የኪንሻሳ መንግስትና ኤም 23 የተባለው ቡድን የሚያደርጉት ድርድርም እስካሁን ለስምምነት አልበቃም። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ሊዮ 14ተኛ እስራኤል በጋዛ ሕዝብ ላይ የምትፈጽመው ጅምላ ቅጣት ያሉት በደል እንዲቆም በድጋሚ ጠየቁ። ኤፒ እንደዘገበው ርዕሰ ሊቃነ ጳጳሳቱ ፍልስጤማውያንን አስገድዶ ማፈናቀል እንዲቆምና በአስቸኳይ ዘላቂ ተኩስ አቁም እንዲደረግ ተማጽነዋል።
በተለይ ሰላማዊ ሰዎችን ከጥቃት የመከላከል ግዴታን ማክበር፣ የጅምላ ቅጣትን፣ ኃይልን በዘፈቀደ መጠቀምና ሕዝብን አስገድዶ ማፈናቀል መቆም አለበት። በኢየሩሳሌም የግሪክ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የላቲን ፓትርያርኮች ይህ የማያቋርጥ ጥፋት እንዲሁም ጦርነቱ እንዲቆምና ለሰዎች መልካሙን ማድረግ እንዲቀድም ትናንት ያደረጉትን ጥሪ እኔም እጋራለሁ።
ርዕሰ ሊቃነ ጳጳሳቱ ዓለም አቀፉ ማህበረሰብ ጦርነቱን እንዲያስቆም ጠይቀዋል። መልእክቱን ሲያነቡ ምዕመናን በጭብጨባ እያቋረጧቸውም ነበረ። ቬኒስ ኢጣሊያ ውስጥ ዛሬ በተጀመረው የዓለም የፊልም ፌስቲቫል ላይም የጋዛ እልቂትና ውድመት ትልቅ ርዕስ ነበረ። አዣንስ ፍራንስ ፕሬስ እንደዘገበው የፊልም ትርኢቱ በሚደረግበት አካባቢ የተሰለፉ የጋዛ ጦርነት ተቃዋሚዎች ፍልስጤም ነፃ ይውጣ የሚሉና ሌሎች መፈክሮችንም ሲያሰሙ ነበረ። እዚያው ጋዛ ውስጥ ግን የእስራኤል ጦር የግዛቲቱን ትልቅ ከተማ ጋዛ ከተማን ለመቆጣጠር በታንክ የተጠናከረ ጥቃት መክፈቱ ተዘግቧል። ሮይተርስ ዜና አገልግሎት እንደዘገበው የእስራኤል ታንኮች ከትናንት ማታ ጀምረው ኢባድ አራህማን በተባለው የከተማዋ ሰሜናዊ ክፍል የሚገኙ ቤቶችን እየደፈለቁ አካባቢውን ተቆጣጥረውታል። የጋዛ የጤና ሚኒስቴር እንዳስታወቀው ደግሞ እስራኤል በጣለችው እገዳ ምክንያት ተጨማሪ 10 ፍልስጤማውያን በረሃብ ሞተዋል። ጋዛ ውስጥ በረሃብ የሞቱት ሰዎች ቁጥር 313 ደርሷል። 119ኙ ሕፃናት ናቸው። እስራኤል ደቡባዊ ጋዛ ውስጥ ሁለት ተጨማሪ የእርዳታ ማከፋፈያ ማዕከላት ለመክፈት ማቀዷን የሀገሪቱ ጦር ኃይል አስታውቋል። ይህ በእንዲህ እንዳለ ለእስራኤል ሙሉ ድጋፍ የሚሰጡት የዩናይትድ ስቴትስ ባለስልጣናት እስራኤል ጋዛ ውስጥ የከፈተችው ጥቃት በግሪጎሪያኑ 2025 ማብቂያ ላይ ሊያበቃ እንደሚችል ጠቁመዋል። በመካከለኛው ምስራቅ የፕሬዚደንት ዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ትናንት እንዳሉት ትራምፕ የሚመሩት ጉባኤ ዛሬ ዋይት ሀውስ ውስጥ ይደረጋል። ጉባኤው በጋዛ የወደፊት ሁኔታ ላይ ይነጋገራል ተብሏል።
አዎ፣ ነገ ዋይት ሀውስ ውስጥ ፕሬዝዳንቱ የሚመሩት ትልቅ ስብሰባ ይኖረናል። በሚቀጥለው ቀን ሁሉንም የሚያቅፍ አጠቃላይ እቅድ ነው የነደፍነው። እንደሚመስለኝ ብዙ ሰዎች እቅዱ ምን ያህል ጠንካራ እንደሆነና ምን ያህል በጥንቃቄ እንደተዘጋጀ ያዩታል።
ይህ ዶይቼ ቬለ ነው። የጀርመን መንግስት የሀገሪቱን የጸጥታ መርህ የሚያስተባብርና ቀውስ ሲፈጠር ፈጣን መልስ የሚሰጥ ብሔራዊ የጸጥታ ምክር ቤት እንዲመሰረት ወሰነ። የጀርመን ካቢኔ ዛሬ ባሳለፈው ውሳኔ መሰረት ምክር ቤቱ በዩናይትድ ስቴትስና በብሪታንያ የጸጥታ ምክር ቤቶች አምሳያ የሚመሰረት ነው። ምክር ቤቱ የጀርመን ዋና ዋና ሚኒስትሮችን፣ የጀርመን ወዳጅ ሀገራትን፣ የአውሮፓ ህብረትና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ባለስልጣናትን በአባልነት የሚያስተናብርና በሀገሪቱ መራሄ መንግስት የሚመራ ነው። መራሄ መንግስት ፍሬድሪሽ ሜርስ ብሔራዊ የጸጥታ ምክር ቤት መመስረቱ ጸጥታን ለማስከበር በጣም አስፈላጊ ነው ብለውታል። ሜርስ ጸጥታን ማስከበር የመንግስታቸው ዋና ትኩረት መሆኑን ጠቅሰዋል። የጀርመን ዜና አገልግሎት ዴፒአ እንደዘገበው የጀርመን ፖለቲከኞችና የፖለቲካ አዋቂዎች ብሔራዊ የጸጥታ ምክር ቤት ይመስረት በሚለው ሐሳብ ላይ ለ30 ዓመታት ያክል ሲከራከሩ ነበረ። ሚኒያፖሊስ ዩናይትድ ስቴትስ ውስጥ በአንድ የካቶሊክ ትምህርት ቤት ተማሪዎች ላይ በተከፈተ ተኩስ ቢያንስ ሶስት ተማሪዎች ተገደሉ፣ ሌሎች አምስት ተማሪዎች ቆሰሉ። የዩናይትድ ስቴትስ የፍትህ ሚኒስቴር ባለስልጣናት እንዳሉት ከሟቾቹ አንዱ ጥቃቱን የከፈተው ታጣቂ ነው። የሚኒሶታ አገረ ገዢ ቲም ዋልዝም ተኩሱን አስደንጋጭ ብለውት ነበረ። ፕሬዚደንት ዶናልድ ትራምፕ ተኩስ ስለመከፈቱ እንደተነገራቸው አስታውቀዋል። የኒውክሌር ጦር መሳሪያን ለማጥፋት ዩናይትድ ስቴትስና ሩሲያ ያደርጉታል በሚባለው ድርድር ላይ ቻይና እንደማትሳተፍ አስታወቀች። ዋሽንግተንና ሞስኮ የኒውክሌር ጦር መሳሪያን ቀስ በቀስ እየቀነሱ ጨርሶ ለማጥፋት ለረጅም ዓመታት ሲደራደሩ ነበረ። ይሁንና ዩናይትድ ስቴትስ ስምምነቶችን ጥሳለች በማለት ሩሲያ እንደ ግሪጎሪያኑ አቆጣጠር በ2023 ድርድሩን አቋርጣለች። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ባለፈው ሰኞ እንዳሉት ግን ቻይናንም ጨምሮ በሦስቱ ሀገራት መካከል ድርድር ለማስቀጠል አቅደዋል። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ጉዮ ጂያኩን ዛሬ እንዳሉት ግን ቻይና በድርድሩ ትሳተፍ ማለት ምክንያታዊም ተጨባጭም ጉዳይ አይደለም። ጉዮ አክለው እንዳሉት ቻይና ያላት የኒኩሌር ቦምብ ከዩናይትድ ስቴትስ ጋር የሚስተካከል ባለመሆኑ መደራደር አያስፈልጋትም። በቃል አቀባዩ እምነት መጀመሪያ ኃላፊነታቸውን መወጣት የሚገባቸው ዋሽንግተንና ሞስኮ ናቸው። መንበሩን ስቶክሆልም ስዊድን ያደረገው የሰላም ጥናት ተቋም ባለፈው ዓመት እንደገመተው ሩሲያ 4380፣ ዩናይትድ ስቴትስ 3708፣ ቻይና 500፣ ፈረንሳይ 290፣ ብሪታንያ 225 የኒኩሌር ቦምቦች አሏቸው።
2016 የጸደቀው ፖሊሲ ተግባራዊ ሲደረግ በኢትዮጵያ ዘላቂ ሰላም፣ እርቅ፣ የሕግ የበላይነት፣ ፍትህና ዴሞክራሲ የሚረጋገጥበት መደላድል የመፍጠር ዓላማ ነበረው። ይሁንና ከአንድ ዓመት በኋላም ትግበራው ዘገምተኛ ሆኖ ይታያል። ሰለሞን ሙጬ ተጨማሪ ዘገባ አለው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከሳምንታት በፊት ይፋ ባደረገው ዓመታዊ የመብቶች አያያዝ ሪፖርት የሽግግር ፍትህን በሚመለከት አሳሳቢ ካላቸው ጉዳዮች መካከል ከህግ ረቂቅ ሰነዶች ውጪ ሌሎች ተግባራት በታቀደላቸው ጊዜ አለመከናወናቸው አንደኛው ነው። ረቂቅ ህጎችም ለህዝብ ውይይት እስካሁን አልቀረቡም ያለው ኮሚሽኑ አጠቃላይ ሂደቱ እየተመራበት ያለው አግባብ ለህዝብ ግልጽ አልተደረገም ሲልም ገልጿል። ኢሰመኮ የሽግግር ፍትህን የመተግበር የፖለቲካ ቁርጠኝነት በሀገሪቱ ያሉ ግጭቶችን የማስቆም ጥረቶችን ሊያካትት ይገባል በማለት በበርካታ የሀገሪቱ አካባቢዎች ግጭቶችና የጸጥታ ችግሮች መኖራቸውን ለእነዚህም ምላሽ ለመስጠት እየተወሰዱ ያሉ እርምጃዎች ውጤታማ ለመሆን የሽግግር ፍትህ ትግበራ አሳሳቢ ተግዳሮቶች ናቸው በማለት በሪፖርቱ ጠቅሷል። ኮሚሽኑ የሽግግር ፍትህ ሂደት ወደ ትግበራ ምዕራፍ ከተሸጋገረ በኋላ የመቀዛቀዝ አዝማሚያ እያሳየ መሆኑ ሌላው አሳሳቢ ጉዳይ እንደሆነ ጠቅሷል። በዚህ ጉዳይ ላይ ከፍትህ ሚኒስቴር ማብራሪያ ለማግኘት ያደረግነው ተደጋጋሚ ጥረት ምላሽ አላገኘም። የህግ ባለሙያው አደም ካሴ ዛሬ ለዶይቼ ቬለ በሰጡት ሙያዊ ማብራሪያ የሲቪል ማህበረሰብ ድርጅቶች መዳከምና በጉዳዩ ዙሪያ የውጭ ጫና መቀነሱ አተገባበሩ ላይ መቀዛቀዝ እንዲታይ አድርጓል ብለዋል።
ከፍተኛ በሆነ የውጭ ጫና ነው የመጣው። አንድ ሁለተኛ ነገር ደግሞ በተለይ በቅርብ ጊዜ በነበሩት ግጭቶች የሽግግር ፍትሁ ሊያያቸው ይችላል የሚባሉ ችግሮችን ዋና የነበሩ ተዋናዮቹ ስልጣን ላይ ናቸው ሁሉም የነበሩት፣ ከ security ወታደሮቹም፣ ከፖሊስም፣ ከፖለቲካውም። እና እነሱ ራሳቸውን ሄደው ፍትህ ውስጥ አምጥተው አስገብተው ያንን ነገር ያመጣሉ የሚል ብዙም ተስፋ አልነበረኝም። እና አንደኛ የዓለም አቀፉ ጫና በሌሎች ነገሮች ስለሚወጠር እሱ ቀንሷል በጣም። ሁለተኛ ነገር ደግሞ ውስጥ ያሉት በዚህ ጉዳይ ላይ ዋና የምንላቸው ተዋናዮች አቅሙም፣ ገንዘቡም፣ ጦሩም፣ የፖለቲካ ኃይሉም አሁንም አላቸው እና ከዛ አንጻር ተስፈኛነታችን ከፍላጎት የመጣ እንጂ ሁኔታውን ያገናዘበ አልነበረም።
የሽግግር ፍትህ ሂደቱ ከየትኛው ጊዜ ይጀምር ለሚለው የፖሊሲ ጥያቄ የባለሙያዎች ቡድን ለክስ ጉዳይ ከ1983 ዓ.ም. ጀምሮ፣ ለሌሎች ጉዳዮች ደግሞ መረጃ እና ማስረጃ እስከተገኘበት ድረስ የሚል አማራጭ አቅርበው ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽን ያለፉ ጉልህ የሰብአዊ መብት ጥሰቶችን ለመፍታትና ዳግም እንዳይከሰቱ ዋስትና ለመስጠት የሽግግር ፍትህን ለመተግበር ግልጽ የሆነ መነቃቃት መኖሩን በሪፖርቱ በአዎንታ ጠቅሶታል። የህግ ባለሙያው አደም ካሴ መንግስት ቅድሚያ ለሀገራዊ ምክክር ኮሚሽን መስጠቱ ለሽግግር ፍትህ ስራ መቀዛቀዝ አንድ ምክንያት ሊሆን እንደሚችል ጠቅሰዋል።
አሁን ኢትዮጵያ ውስጥ ህዝቡን ብትጠይቀው ቅድሚያው እሱ አይመስለኝም። አሁን ሰላሙ ይምጣልን ነው የሚለው። ከዛ ሰላሙን ማጣጣም ሲጀምር፣ ሲረጋጋ፣ ተረጋግቶ ቆይቶ ነው የፍትህ ጥያቄ አብዛኛው ጊዜ የሚመጣው። ምክንያቱም የመጀመሪያ ሰው አሁን ያ ህዝቡን፣ የኢትዮጵያን ህዝብ ብትጠይቀው የኑሮ ውድነቱ፣ የወንጀል መበራከት እሱ ወጥሮ ይዞታል እና ብትጠይቀው ቅድሚያው አይደለም። ላታግል ብትለው ብዙ የሚያታግል ነገር አለ ከሽግግር ፍትህ በላይ ማለት ነው። ውስጥ ያለው ጫናም ዜሮ ነው ማለት ይቻላል። በዚህ ጉዳይ ላይ መንግስት ምን ይገደዋል ሳይሆን መንግስት ምን አስገድዶት ሊያደርገው የሚችለው፣ ሊሆን የሚችለው ጫና ካለ ብቻ ነው። ያ ጫና ደግሞ የለም ከውስጥም ከውጭም።
በጉዳዩ ላይ ከኢትዮጵያ ሰብአዊ መብቶች ኮሚሽንም ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት አልተሳካም። ኮሚሽኑ እየተከሰቱ ያሉ ግጭቶችን በሰላማዊ መንገድ በውይይት በመፍታት በመላ ሀገሪቱ ሰላምና ጸጥታን በማስጠበቅና የሕግ የበላይነትን በማስከበር አካታች፣ ተጎጂዎችን ያማከልና ሰብአዊ መብትን የሚያከብር የሽግግር ፍትህ ለመተግበር ምቹ ሁኔታን መፍጠር በዋነኝነት ቅድሚያ ተሰጥቶት ሊሰራ የሚገባ ነው ሲል በሪፖርቱ አመልክቷል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ከኦሮሚያና ከቤንሻንጉል ጉሙዝ ክልሎች ተፈናቅለው በቀዝቃዛዋ ደብረ ብርሃን አቅራቢያ በሚገኙ መጠለያዎች የሰፈሩ ሰዎች በዘንድሮ ክረምት ብርድና ዝናብ አስቸግሯቸዋል። ተፈናቃዮቹ እንደሚሉት የተጠለሉባቸው ድንኳኖች ያፈሳሉ፣ መሬቱም ውሃ ያፈልቃል። የክልሉ ባለስልጣናት ግን ለተቸገሩት ተፈናቃዮች እንዲህ በአጭር ጊዜ መፍትሄ ሊያበጁላቸው የሚችል አይመስልም። አለምነው መኮንን።
ከ2013 ዓ.ም ጀምሮ ከኦሮሚያና ከቤኒሻንጉል ጉሙዝ ክልሎች ተፈናቅለው በአማራ ክልል ደብረ ብርሃን ከተማ ቻይና፣ ወይንሸትና ባቄሎ በተባሉ መጠለያዎች የሚኖሩ ተፈናቃዮች በመጠለያ እርጅናና በምግብ መዘግየት እጥረት በእጅጉ መቸገራቸውን ተናግረዋል። ከተፈናቃዮቹ መካከል አንዱ ለዶይቼ ቬለ እንደገለጹት አካባቢው ብርዳማ በመሆኑ ከ4 ዓመታት በፊት የተሰሩ ድንኳኖችና ሸራዎች ባለመቀየራቸው የክረምቱን ብርድ፣ ነፋስና ዝናብ መቋቋም አልቻሉም።
ክረምቱ ከባድ ነው። ዝናብም ይዘንባል ከላይ ከታችም ይፈልቃል መሬቱ። ሸራዎችም ያው የመጣን አመት የተሰሩ ድንኳኖች ናቸው። በጣም ነው የሚያፈሱት ከላይ። እስካሁን የሸራ ለውጥም የለም፣ የአልባሳትም ነገር የለም። ልብስ ነክ ነገር ብርድ ልብስም normal እንደዚሁ ልብስም በጣም አስቸጋሪ ነው እና ሴቶችና ህጻናት በጣም አስቸጋሪ ሁኔታ ላይ ነው ያሉት። ድንኳኑ almost 4 አመት እየሆነው ነው። በቃ በጣም ይበርዳል። ያው ደብረ ብርሃን የታወቀ ነው፣ በብርድ በጣም ይበርዳል። ዘንድሮ ደግሞ በጣም ክረምቱ ሌላ ነው። በጣም ነው ከታችም የሚፈልቀው። በጣም አስቸጋሪ ነው።
ከሶስት ልጆቿና ከደካማ ወላጆቿ ጋር የምትኖር ሌላ ተፈናቃይ ያለው ችግር ከሚባለው በላይ ነው ትላለች።
ሶስት ልጆች አሉኝ፣ ከኔ ጋር አራት። ቤተሰቦቼ ደግሞ ደካማ ናቸው፣ ትላልቅ ናቸው። አባዬም አሉ እማዬም አሉ። አንድ ቤት ነው ያላቸው። በጎ አድራጊ የለም ብዛት። 2 ወር መጣ፣ በ3 ወር በቆሎ ነው የሚመጣው። ድንኳኑ በጣም አሮጌ ነው። እቃው ዝናቡ ከመሬት ይፈልቃል፣ ከላይም ያፈሳል። በ2013 ላይ ነው ብርድ ልብስም የተሰጠ ነው። እዛን ወዲህ ምንም ነገር የለም። ደግሞ አሁን እያለቀ ነው ብርድ ልብስ። ከላይም ያፈሳል፣ በጎንም በቃ ተኛበት ቦታ ፈልቆ ነው የምታገኘው እና በጣም ችግር ነው ብዬ ማስበው አሁን የሸራውን ነው፣ የልብስ የብርድ ልብስ ጉዳይ ነው።
እርዳታዎች እየቀነሱ እንደሆኑ የገለጹልን በቻይና ተፈናቃዮች ጣቢያ የሚገኙ ተፈናቃይ ከክረምቱ ዝናብ ጋር በተያያዘም ያረጁ ድንኳኖች ያፈሳሉ፣ መሬቱ ውሃ ያመነጫል። በመሆኑም ለመተኛትም ሆነ ለመቀመጥ አስቸጋሪ ሁኔታ በመጠለያ ጣቢያው እንዳለ ነው የተናገሩት።
ከላይ ውሃ ነው፣ ከታች ውሃ ነው። ከላይ ዝናቡ ተበጣጥሶ ሸራ ነበር። ሸራው ይህ በአቡጀዲ አይነት ነገር ነበረ። አሁን ወደ አራተኛ ዓመት እየገባ ነው። ስንትን ከተደረገ እንዳለ በቃ አሁን የመፍለቅ እንትን አለው ደግሞ አሁን ያለው ስቃይ በጣም ወጥቶ ወዲያና ወዲህ ለመሄድ ከባድ ችግር ላይ ነው ያለው። እርዳታዎችም አሁን እየቀነሱ ነው ያለ። እንደ ብርድ ልብስ ያለ አልቆ በቃ ምንም አገሩ ደግሞ ቀዝቃዛ ቦታ ስለሆነ።
ለሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አበባው መለሰ በጉዳዩ ዙሪያ አስተያየት እንዲሰጡን ያደረግነው አጭር የጽሁፍ መልእክትና የስልክ ጥሪ ምላሽ አላገኘም። የአማራ ክልል አደጋ ስጋት ስራ አመራር ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር አቶ ብርሃኑ ዘውዱ ተፈናቃዮቹ ያነሷቸውን ጥያቄዎች በተመለከተ ተጠይቀው እንደ አጠቃላይ የእርዳታ መቀነስና መዘግየት መኖሩን ጠቅሰው ለተፈናቃዮቹ እርዳታ እንደተጠየቀላቸው አመልክተዋል። የመጠለያ ድንኳኖችን በተመለከተም ብዙ ጥረቶች ሲደረጉ እንደቆዩ አስታውሰው አሁንም ጥረቱ እንደሚቀጥል አስረድተዋል።
አሁን ተጠይቅላቸዋል። ግን ዞሮ ዞሮ እጥረት አለ። ወሩን ጠብቆ ስለማይቀርብላቸው ነው እጥረት ያለው። ይህንን የምናካክስበት ከሌሎቹ ፕሮጀክት ቀርጸው የሚመጡ NGO ዎች አሉ። እነሱም በሁሉን አቀፍ የገንዘብ ድጋፍ በሚል ለምግብም ለሌሎቹ እንዲሆናቸውም ፕሮጀክቶችን እያመጡ በዛ እንሰጣቸው ነበር። አሁን እሱ በጣም ስለቀነሰ ያንኛውም ነው ችግር የፈጠረባቸው። የድንኳን የምናምን ነገር maintenance የሚያስፈልገዋል። አመቱ ሙሉ ስንፈልግ ነበር። ደቡብ ወሎም አልተጠገንም። ደብረ ብርሃንም በተመሳሳይ መልኩ አልተጠገነላቸውም። ዛሬን ጨምሮ እስከ ዛሬ ድረስ ጥረት እያደረግን ነው።
በደብረ ብርሃን ከተማ አቅራቢያ በሶስት የተፈናቃይ መጠለያ ጣቢያዎች 22,000 ተፈናቃዮች ሲኖሩ በሌሎች የሰሜን ሸዋ ዞን የተለያዩ አካባቢዎች ደግሞ እስከ 110,000 ተፈናቃዮች እንደሚኖሩ ለማወቅ ችለናል። ለዶይቼ ቬለ ዘገባ አለምነው መኮንን።
በ54 የአፍሪካ ሀገሮች የሚሰሩ ከ2000 በላይ ድርጅቶችን በአባልነት ያቀፈው የፓን አፍሪካ የከባቢ አየር ለውጥ ፍትህ ጥምረት ለወጣቶች በከባቢ አየር ለውጥ ጉዳይ ላይ ስልጠና የሚሰጥበት መርሃ ግብር በአዲስ አበባ እየተካሄደ ነው። ለ9 ቀናት ገደማ የሚቆየውን መርሃ ግብር በዚህ ዓመት የሚያስተናግደው አዲስ አበባ ዩኒቨርሲቲ ነው። ሀና ደምሴ ተጨማሪ ዘገባ አላት።
የአየር ንብረት ፍትህ ለአፍሪካና ለዓለም ዘላቂነት ያለው የጋራ መፍትሄ አስፈላጊ ነው የተባለው የበጋ ትምህርት በኢትዮጵያ ለመጀመሪያ ጊዜ የተስተናገደ ሲሆን፣ በአየር ንብረት ፍትህ ዙሪያ እውቀት ለማስጨበጥ፣ አስፈላጊውን ቅስቀሳ ለማድረግና የተጀመሩትን ተግባራት ለማጠናከር የተነደፈ ነው ተብሏል። የናይሮቢ የአየር ንብረት ፍትህ የበጋ ትምህርት ለ2 ተከታታይ ሳምንታት የሚቆይ ሲሆን፣ ተገቢውን የአቅም ግንባታ በመፍጠር ለአፍሪካ የአየር ንብረት ቀውስ ምላሽ ለመስጠት ከተለያዩ የአፍሪካና የተቀረው ዓለም ክፍል የተውጣጡ የፖሊሲ አውጪዎችና ወጣት መሪዎች በአካል እንደዚሁም በበይነ መረብ ጭምር ተካፍለውበታል። የአየር ንብረት ፍትህ የአካባቢ ጉዳይ ብቻ አይደለም። ለአየር ንብረት መዛባት ምክንያት ያልሆኑ ነገር ግን ለችግሩ ደግሞ ገፈት ቀማሽ ለሆኑ ማህበረሰቦች ድምፅ ለመስጠት እና ፍትህ ለማግኘት ነው። እንዲህ አይነቱ ፕሮግራም ወጣቶችና ምሁራን በዓለም አቀፍ የአየር ንብረት ዙሪያ ላይ የራሳቸው ድምፅ እንዲኖራቸው ከማስቻሉም በላይ በአፍሪካ ያሉ የሳይንስና የምርምር ተቋማት መካከል ያለውን ትስስር ያጠናክራል። በአፍሪካ ነባራዊ ሁኔታዎች ላይ ዘላቂ መፍትሄዎችንም ለመፈለግ ያስችላል ሲሉ ዶክተር አዲስ ኃይሉ ከአዲስ አበባ ዩኒቨርሲቲ ተፈጥሮ ሳይንስና ስነ ምህዳር ትምህርት ተናግረዋል።
አጠቃላይ ተሳታፊዎቹ ከ141 ሀገራት የመጡ ናቸው። መጀመሪያው awareness create ማድረግ ነው። ሁለተኛ opportunity እንዲያገኙ ማመቻቸት ነው። እዚህ የሚሰለጥኑት ኢትዮጵያውያንም ሌሎች ኬንያውያንም really justice አለ ወይ የሚለው ነው አሁን issue እና already problem ኡ እንዳለ እናውቃለን። የአየር ንብረት ፍትህ ተግባራዊ ተደርጓል ወይ የሚለውን awareness create ማድረግ፣ ምንድነው climate change የሚለውን መረዳት እንዲረዱ መነሻ ብቻ ሳይሆን የ basic የምንለውን እውቀት ማስጨበጥ አንደኛ፣ በመጨረሻ ደግሞ መፍትሄ የሚሰጡ ልጆች ካሉ እነሱን support ማድረግ ነው ዓላማ።
የአዲስ አበባ ዩኒቨርሲቲ አሁን በጀመረው ሪፎርም መሰረት የአየር ንብረቱን ታሳቢ ያደረገ የጥናትና ምርምር ክፍል እንዳለ ሁሉ በሌሎችም የጥናትና የምርምር ዘርፎች የአየር ብክለትን ታሳቢ ያደረጉ ኮርሶች በጣምራ እየሰጠ እንደሆነ ተናግረዋል። የዚህ የአየር ንብረት ፍትህ ትምህርት ተሳታፊዎች በበኩላቸው
ያላደግን ሀገራት እንደ ካሪቢያን፣ አፍሪካን የምንባል ሀገሮች ብዙ አምራች አይደለንም፣ የኢንዱስትሪ ተጠቃሚም አይደለንም። ግን እየደረሰብን ያለውን ኢፍትሐዊ የተፈጥሮ ብዝበዛ መካስ አለብን። አንደኛ። ሁለተኛ የሚመጡ extreme event ኦች የምንከላከልበት ቴክኖሎጂ እንኳን የለንም እና human right declaration እንዳለ ሁሉ የፕላኔት የተፈጥሮ ሀብትን declaration ሆኖ ስለሚያገለግለን ይሄ climate justice ሁሉም ሀገራት በትኩረት ሰርቶ ለመብቱ፣ ለአካባቢው፣ ለጸጋው መቆም አለበት።
ሙሉ ለሙሉ እነሱን ከምንጠብቅ፣ እነሱ ይሰጡናል ብለን ዝም ብለው ይሰጡን ብለን ከምንል፣ መካከል ላይም አሁን እንደነዚህ አይነት training ኦች ከእርስ በርስ እንድንማማር፣ አንዱ ጋር የሰራውን ሌላው እንዲሞክረው ብንለዋወጠው እና እንደነዚህ አይነት training ኦች በደንብ ብንጠቀም ለእርስ በርስም የተሻለ እንድንቋቋመው ይረዳሉ።
ስልጠናው የአፍሪካ ወጣቶችንና የሲቪል ማህበረሰብን በአየር ንብረት ፍትሐዊነት ጥበቃ ላይ ያላቸውን አህጉራዊና አካባቢያዊ አግባብነት እንደሚያጠናክር ይናገራሉ። ለዶይቼ ቬለ ራዲዮ ሀና ደምሴ፣ አዲስ አበባ።
በኦሮሚያ ክልል ምስራቅ ሐረርጌ ዞን ጉርሱም ወረዳ አንድ ሰው በቅርቡ በመኖሪያ ቤታቸው ከገባ ነብር ጋር ትግል ገጥመው ነበር። ሙስጠፋ ረሺድ ይባላሉ። ምሽት 1 ሰዓት ተኩል ግድም ወደ መኖሪያ ቤታቸው ከገባው ነብር ጋር ታግለው ልጆቻቸውንና ባለቤታቸውን ቢያተርፉም ከፍተኛ ጉዳት እንደደረሰባቸው ይናገራሉ። ስዩም ጌቱ አነጋግሯቸዋል።
ክስተቱ ባለፈው ሳምንት ምስራቅ ሐረርጌ ጉርሱም ወረዳ ጎባ ቀበሌ የተከሰተ ነው። ተጎጂው ሙስጠፋ ረሺድ ይባላሉ። ክስተቱም የተከሰተው ሙስጠፋ እንደ ሁልጊዜውም በሰርክ ተግባራቸው ላይ ውለው ከስራም ደክሞ ወደ ቤት ሲመለሱ ነው። የሁለት ታዳጊ ልጆች አባት የሆኑት ሙስጠፋ ከባለቤታቸው ጋር ሆነው በአንድ ቤት ውስጥም ነበሩ። አስተያየታቸውን ለዶይቼ ቬለ የሰጡት ተጎጂው በሰዓቱም የሆነውን እንዲህ ሲሉ ማስረዳት ጀመሩ። ያጋጠመኝ ነገር ያው ፈጣሪ ኑር ካለ ያኖረዋል ነው እንጂ ሕይወትን የሚያስቀጥል ነገር እንኳን አልነበረም። አስፈሪ የዱር እንስሳ ነብር ባለፈው ሳምንት መጀመሪያ አካባቢ ከምሽቱ በግምት 1 ሰዓት ተኩል አካባቢ ነው ከቤተሰቦቼ ጋር ቤት ውስጥ እያለን ከተፍ ብሎ ወደ ቤት ዘልቆ የገባብን። አስብ፣ ምንም ዝግጅት አላደረግንም። ስታየው የሚያስፈራ ቁጡ የዱር እንስሳ ነው ነብር። በዛ ላይ በእርሻ ማሳ ውስጥ ስለፋ ነው የዋልኩት። ልክ እግሮቼን ታጥቤ አረፍ ሲል ነው ይህ የሆነው። በጀርባዬ የወንድሜ መኖሪያ ቤት አለ። ነብሩ ዘለል አለና ከፍ ያለች ቤት ውስጥ ባለች አልጋ ነገር ላይ ቁጭ አለ። ነብር ልጆች ያጠቃል ስለሚባል ልጆችን እንዳያጠቃብኝ ስጋት ገባኝ። እናም የሆነ ነገር ማድረግ ነበረብኝ። ያገኘሁትን ዱላ ነገር አንስቼ ላስወጣው ሲል ግን ዘሎ ተከመረብኝ። ነብሩ እንዲወጣ አስቀድመን ተማጽነናል የሚሉት ሙስጠፋ እንስሳው ከባለቤቱ ልጆች ለመንጠቅ ይመለከት ስለነበር ከነብሩ ጋር መግጠም ግድ መሆኑን አስታውሰዋልም። ነብር ለወትሮ ፍየሎችን ለማደን ወደ ሰው ቤት ጎራ እንደሚል የሚታወቅ ቢሆንም አሁን ፍየል እንኳን በሌለበት ይህ የዱር እንስሳ ለምን ወደ ገጠራማው የሰዎች መኖሪያ ቤት እንደገባ እንግዳ ነገር መሆኑን ተጎጂው አስረድተዋልም። የተቆጣው ነብሩም በሁለት ልጆች አባት ሙስጠፋ ላይ በንክሻና መቧጨር ጉዳት ማድረሱን ተያያዘ። ቤት ውስጥ ፍየል የለም። እኔና ቤተሰቦቼ ነበርን ቤት ውስጥ የነበርነው። አካባቢያችን ደን አለ። ግን ነብር ወደ ሰው ቤት እንዲህ ገብቶ ሰው ላይ በማነጣጠር ጥቃት ሲያደርስ እምብዛም የተለመደ ነገር አልነበረም። እኔ ባልጋፈጠው ግን ልጆችን አነጣጥሮባቸው ነበር። ዘሎ እንደወጣብኝም አናቴን በመዋጨርና በተለይም ይሄ ግራ እጄን ቀፍድዶ በመንከስ በጣም ነው የጎዳኝ። አሁን ራሴን ተሽሎኛል። እጄን ግን ምንም ማንሰራራት አልቻልኩም። ሐኪም ቤት ሄጄ ሕክምና ባገኝም አሁንም ውስጤ እያመመኝ ነው። ከነብር ጋር ትግል የማይታሰብና ከአቅሜ በላይ ነው የሚሉት ሙስጠፋ ጎረቤቶቻቸው ባይደርሱላቸው የእሳቸውና የመላው ቤተሰቦቻቸው ሕይወት በዛች ዕለት ስጋት ላይ ወድቀው እንደነበርም ጠቁመዋል። ሰው ሲደርስልኝ ቤቱን ለቆ ከመውጣት ይልቅ ወደ ቤቱ ጣሪያ ነው ነብሩ ዘሎ የወጣው። በቃ የፈለገው ሰው ላይ ጥቃት ማድረስ ነው። በተለይም ሕፃናት እንደሚያጠቃ ነው የሚነገረው። እኔ ይዤው የነበረው ዱላ የት እንኳን እንደገባ አላስታውሰውም። ነብሩን ከላይ ላይ ለመወርወር ስታገል ግንድ ጋር እንደመታገል ነው የሆነብኝ። በጣም ጠንካራ ነው። ሰዎች ሲደርሱልኝ ለቆኝ ወደ ጣሪያ ወጣ። በር ብንከፍትም አልወጣ አለ። ከዚያ በኋላ ነው በአጡ ላይ በጥይት ተገለው እፎይ ያልነው። የአጋጣሚ ነገር ሆኖ እንጂ እንዲህ ያለ ነገር ሲደጋገም አይሰማም የሚለው ሙስጠፋ ልጆቹንና ቤተሰቦቹን ለማዳን ሲል መስዋዕትነት ቢከፍልም በዚህ ግን ደስተኛ መሆኑን ያስረዳል። ከዛች ዕለት ጀምሮ ማህበረሰቡ ላይ በተፈጠረው ስጋት ከመሸ ሁሉም ሰው በሩን በመዝጋት እንደሚቀመጥም ሙስጠፋ አስረድተዋል። ክስተቱን ያረጋገጠው የጉርሱም ወረዳ ኮሚኒኬሽን የጥንቃቄ መልእክት አስተላልፏል። በቅርቡም ከአንድ ወር ግድም በፊት በዚሁ ተመሳሳይ ዞን ሸነን ኡጎ ወረዳ ነብር በእኩለ ሌሊት በመተኛት ላይ ባሉ አንድ ቤተሰብ ላይ ባደረሰው ጥቃት የአንድ ታዳጊ ሕይወት አልፎ ሁለት ሰዎች ላይ ደግሞ ጉዳት ማድረሱ ተነግሯል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ የዕለቱ ዜና መጽሔቶች ተጠናቀቁ። እነዚህን ይመስሉ ነበረ። እነ ረመዳን ሁሴን፣ ሰቦና ሸዋ፣ ሲፈስ ዣቪ፣ ከፍ ያለው ካርሎስ በፌስቡክ እያዳመጡ ነው። በዩቲዩብ ደግሞ እነ ጌታነህ አፈወርቅና እየበሩ ገች አንድ ዓመት ገደማ ቢሆናትም እንድትቆይ የሚያስችላት ጥሪት በእጇ የለም። በሀገሯም የሚያቆያት አላገኘችም።
በደላሎች ነው በበረሃ ነው የሄድኩት። በጣም ያስጠላል። ብዙ እንግልት አለው። ስደት ያስጠላል። መደፈር አለ። በደላሎች ብዙ ግፍ ይደርስብናል። ብዙዎቹ ያው እየሞቱ እያየናቸውም ነው የምናልፈው።
ወጣቷ በአማራ ክልል ከደሴ በ80 ኪሎ ሜትር ገደማ ርቀት ላይ የምትገኘው ጊራና የተባለች አነስተኛ የገጠር ከተማ ነዋሪ ነች።
እድሜዋ ገና ከ20ዎቹ መጀመሪያ እምብዛም ፈቅ አላለም። ከዚህ ቀደም የተጓዘችው ከኢትዮጵያ ጅቡቲ፣ ከዚያም ከቀይ ባህርና ከኤደን ባህረ ሰላጤ መካከል የሚገኘውን የባብ ኤል መንደብ ሰርጥ በማቋረጥ በየመን በኩል ወደ ሳውዲ አረቢያ የሚወስድ የስደት መስመር ነው። እግሯ ዳግም ወደ ስደት ካመራ ልትጓዝ የምትችለው በዚሁ አደገኛ የስደት መስመር ሊሆን እንደሚችል ጀሚላ ለዶይቼ ቬለ ተናግራለች። መደበኛ ባልሆነው በዚህ የጉዞ መስመር ባለፈው ሐምሌ ወር መጨረሻ በጀልባ ቀይ ባህርን በማቋረጥ ላይ ከነበሩ 250 ገደማ ሰዎች መካከል 7 ኢትዮጵያውያን በረሃብና በውሃ ጥም መሞታቸውን የተባበሩት መንግስታት የፍልሰተኞች መርጃ ድርጅት አስታውቋል። በየመን አብያን ግዛት ሹቅራ በተባለ ቦታ ስደተኞች የጫነ ጀልባ ሰጥሞ ሕይወታቸውን ካጡ 92 ሰዎች መካከል አብዛኞቹ ኢትዮጵያውያን ነበሩ። ደላሎች በምትላቸው የሰዎች አዘዋዋሪዎች አማካኝነት ዳግም ስደት ልትገባ የምታስበው ጀሚላ መሰል አሰቃቂ ታሪኮች የሚያቆሟት አይመስልም።
ብዙ ጓደኞቻችን ሞተዋል። ቢሆንም ግን ያው ለመሄድ አስባለሁ። ጥሩ እድል ካገኘን ካለፍን ስደቱ ምኑን ይሄ መደፈሩ ምኑ አልፎ እንግልቱ አልፎ ከደረስን ሳንቲም አሪፍ ስለሆነ እዛ እንሰራለን።
ጀሚላ እንደምትለው ተመልሳ የምትሄደው በሀገሯ ምንም ነገር ስለሌለ ነው። የጊራናዋ ልጅ መደበኛ ባልሆነ የስደት መስመር ድጋሚ ያቀደችውን አደገኛ ጉዞ ያሲን ሙሐመድ ከአንዴም 3 ጊዜ ደጋግሞታል።
እግር ጉዞ ትጓዛለህ። ድንበር ስትቆርጥ በእግር ነው። ከዛ በኋላ ምሽዋር አለ፣ ሀውል ይልሃል። ብቻ ስቃይ ነው። አይ እንደገና እዛ አረባዎቹ ሲፈልግ ህገወጥ ስለሆንክ ተፈለገ ያሰራል፣ ተፈለገ ያስወጣል።
ያሲን ወደ ትውልድ ቀየው ከተመለሰ ወዲህ 10 ፍየሎች ገዝቶ እያረባ ነው። መሬት ገዝቶ ቤት ሰርቷል። ሳውዲ አረቢያን ወደ መሳሰሉ የመካከለኛው ምስራቅ ሀገራት በሚደረገው ጉዞ ላይ ኢትዮጵያውያኑ የሚጋፈጡትን አሰቃቂ መከራ ግን አልዘነጋውም።
ከሞክምን ደህና ጓደኛ መሪህ ደህና ሰው ከሆነ ትቀበላለህ። አለበለዚያ ገለል አድርገህ ዝም ብሎ ጥለህ እንዳልፍ ለራሱ ልሞት አይደለም ወደፊት።
ያሲን በለበጣ ሳቅ መደበኛ ባልሆነ የስደት ጉዞ ላይ ኢትዮጵያውያን ሊገጥማቸው የሚችለውን ሞት የገለጸበት መንገድ በተጓዦቹም ሆነ በማህበረሰቡ ዘንድ ስለ ጉዳዩ ያለውን አተያይ የሚያሳብቅ ነው። ኢትዮጵያውያኑ በሚጓዙባቸው ሀገራት ስላለው ሁኔታ መረጃ የላቸውም፣ የሚሰደዱት በሰዎች አሸጋጋሪዎች እየተሸወዱ ነው የሚለው የቀደመ አመክንዮ አሁን እንደማያዋጣ በአዲስ አበባ ዩኒቨርሲቲ የአንትሮፖሎጂ ተመራማሪ የሆኑት ዶክተር ትርሲት ሳህለ ድንግል ይናገራሉ።
አንደኛ በጣም normalize ሆኗል። ሁለተኛ ነገር ደግሞ እዚህ ካለው አስከፊ ነገር በቃ የትኛውም አይነት ስደትም ቢሆን መደፈርም ቢሆን የአካል መጉደልም ቢሆን ሞትም እንኳን ቢሆን ያኛው ይሻላል ወደሚል ስነ ልቦና አብዛኛው ሰው በተለይ ደግሞ ይሄ ስደትን እንደ አማራጭ የሚቆጥረው ሰው እያሰበ መጥቷል።
ዶክተር ትርሲት ስደት ፈላሲያንና የሰዎች አዘዋዋሪዎችን ጨምሮ የተለያዩ ተዋንያን ያሉት ራሱን የቻለ ኢንዱስትሪ ለመሆን እንደበቃ ይናገራሉ። የተዋንያኑ ኑሮ ሰዎችን ከቀያቸው አጉዞ ወደ ሌላ ሀገር በሚወስደው በዚህ ኢንዱስትሪ ላይ የተመሰረተ ሆኗል። የኢትዮጵያና የምስራቅ አፍሪካ የስደት ጉዳዮች ተመራማሪው ዶክተር ግርማቸው አዱኛ በበኩላቸው ስደተኞች በመንገድ ላይ የሚገጥማቸውን የአደጋ ስጋት ዝቅ አድርጎ የማየት ዝንባሌ በህብረተሰቡ ዘንድ እየገነገነ መምጣቱን ታዝበዋል። ስጋቱ ቢከፋም ስደትን እንደ አማራጭ በሚወስዱ ኢትዮጵያውያን ዘንድ እድሌን እሞክራለሁ የሚል አቋም መኖሩን የሚናገሩት ዶክተር ግርማቸው በአንድ ማህበረሰብ ውስጥ የስደት ባህል እያደገ ሲመጣ ማህበራዊ ተቋማት ጭምር አበረታች እንደሚሆኑ ያስረዳሉ።
አንዳንድ ቦታዎች ላይ ለምሳሌ በደቡብ ኢትዮጵያ በሆሳና ሀዲያ አካባቢ፣ በወሎ አካባቢ፣ አሁን ትግራይ የስደት migration culture ኡ develop አድርጓል already እና በ community ውስጥ እንደ ማህበረሰብ ደረጃ social status እንደ symbol እንደ indicator ም እየሆነ ነው የመጣው ማለት ነው። የሚላከው ገንዘብም ያሉት ጥቂትም ቢሆኑ success stories ሰዎችን እንዲሰደዱ ከቤተሰብም expect ይደረጋሉ። ከልጅነት ወደ ወጣትነት መተላለፍ ማለት መሰደድ ወደ ደቡብ አፍሪካ ሊሆን ይችላል፣ ሄዶ ገንዘብ መላክ ሊሆን ይችላል ማለት ነው እና ሰው aspire የሚያደርገው ነገር እየተቀየረ መጥቷል።
ጀሚላና ያሲን የመረጡት መንገድ ኢትዮጵያውያን የተሻለ የስራ ዕድልና ገቢ ፍለጋ ከሚፈልሱባቸው ሶስት ዋና ዋና የስደት መስመሮች አንዱ ነው። በመደበኛም ይሁን መደበኛ ባልሆነ መንገድ በተለይ ወጣቶችን ወደ መካከለኛው ምስራቅ ከሚመራው የስደት መስመር በተጨማሪ ሱዳንና ቻድን የመሳሰሉ ሀገራትን በማቋረጥ የሰሃራ በረሃና የሜዲትራኒያን ባህርን ተሻግረው በርካቶች አውሮፓ ለመግባት ይሞክራሉ። ኬንያና ታንዛኒያን በመሳሰሉ ሀገራት በኩል ወደ ደቡብ አፍሪካ የሚደረገው ጉዞ ሶስተኛው መንገድ ሆኗል። ጀሚላና ያሲን መደበኛ ባልሆነ የስደት መስመር የሚመላለሱት ሳውዲ አረቢያን ከመሳሰሉ የመካከለኛው ምስራቅ ሀገራት በመቶ ሺዎች የሚቆጠሩ ኢትዮጵያውያን እየተጠረነፉ በግዳጅ ወደ ሀገራቸው በሚመለሱበት ወቅት ነው።
በስደት ላይ ጥናቶች የሚያከናውኑት ዶክተር ትርሲት ወደ መካከለኛው ምስራቅ ሀገራት እስከ አምስት ጊዜ ሄደው በግዳጅ ተጠርንፈው የተመለሱ ኢትዮጵያውያን መኖራቸውን በስራቸው ሂደት ተገንዝበዋል። በተለይ ሳውዲ አረቢያን ወደ መሳሰሉ የመካከለኛው ምስራቅ ሀገራት በህጋዊም ይሁን ህጋዊ ባልሆነ መንገድ የሚደረገው ጉዞ በአብዛኛው በሴቶች የሚዘወተር ነው።
ሴት ልጅ ካልተማረች option ኗ ሁለት ነው። አንደኛው ማግባት ነው። ሁለተኛው ደግሞ ሀገር ጥሎ መሰደድ ነው። ምክንያቱም እዛ ዝም ብላ የምትቀመጥበት ምንም መንገድ የለም። ከተቀመጠችም ጾታዊ ጥቃት ይደርስባታል፣ የምትበላው አይኖርም፣ ለተለያዩ አይነት የኢኮኖሚና የስነ ልቦና ጉዳቶች ትዳረጋለች። ስለዚህ በጣም ቀላል የሚሆነው ነገር ምንድን ነው? ኔትወርኮችን አፈላልጎ ያለውን ነገር ሸጦ ተበድሮም ቢሆን ያንን route ተከትሎ መውጣት ነው ማለት ነው። ስለዚህ አሁን migration እንደ አማራጭ ሳይሆን እንደ ብቸኛ መፍትሄም እየተቆጠረ ነው። ምክንያቱም ድሮ ተማሪዎች ተምረው ከዛ ዩኒቨርሲቲ ገብተው ከዩኒቨርሲቲ graduate አድርገው ስራ መያዝ የሚለው ነገር role model ኦችም ስለነበሩ፣ ማለት ከሆነ አካባቢ ላይ ተምረው ጥሩ ቦታ የደረሱ ሴቶችን ያዩ ነበር። አሁን ግን ሴቷም ወይ ስታገባ ወይ ስትሄድ ነው የምትታየው።
ወጣት ኢትዮጵያውያን እግራቸውን ለስደት እንዲያነሱ ከሚያስገድዱ ዋና ዋና ገፊ ምክንያቶች አንዱ የሀገሪቱ ኢኮኖሚ የስራ ዕድል ለመፍጠር አለመቻሉ ነው። ዶክተር ግርማቸው እንደሚሉት በየዓመቱ ስራ ፍለጋ ወደ ገበያ የሚገባው ወጣት ቁጥርና ኢኮኖሚው ማቅረብ የሚችለው እድል መመጣጠን አልቻሉም።
አሁን የኢትዮጵያ ሕዝብ 70% የሚሆነው እድሜው ከ30 በታች ነው። በየዓመቱ ከ2 ሚሊዮን እስከ 3 ሚሊዮን የሚሆን ወጣት ወደ labor market ኡ ይቀላቀላል። ነገር ግን እየተፈጠረ ያለው ስራ ይህን የሚሸከምና በቂ አይደለም። በጣም ውስን የስራ እድል ፈጠራ ነው ያለው። የስራ እድል ፈጠራውም ለረጅም ዓመት ሳይሆን ጊዜያዊ የሆኑ ስራዎችን መሰረት ያደረገ ነው። እንደገና በግላቸው ቢዝነስም ሌሎች የ livelihood ፍላጎቶች ላይ፣ ኦፕሽኖች ላይ ለመሳተፍ የሚፈልጉ በቂ የሆነ የ financial የስራ መጀመሪያ ቦታዎች የመሳሰሉት ድጋፍ ስለማያገኙ ብዙ ስራ እየተፈጠረ ነው ብዬ አላምንም። በአብዛኛው ወደ መካከለኛው ምስራቅ፣ ወደ ደቡብ አፍሪካ የሚሄዱት ስራ ፈላጊዎች ወጣቶች ናቸው። ራሳቸውን እና ቤተሰባቸውን ለመደገፍ ነው የሚሄዱት። ነገር ግን የሚፈጠረው የስራ እድል ትንሽ እንኳን ቢፈጠር የሚፈጠረው የስራ እድል በቂ የሆነ ጠቃሚ የሆነ ገቢ የሚያስገኝ አይነት አይደለም። በዛ ምክንያት decent job የምንለው አይነት የራሳቸውን የቤተሰባቸውንም የወደፊት ሁኔታ ሊቀይር የሚችል ገቢ ስለማያገኙ ነው ብዬ ነው የማስበው።
ከወጣት ስራ ፈላጊዎች በተጨማሪ ሰራተኞች በወርሃዊ ደመወዛቸው መሰረታዊ ፍላጎቶቻቸውን መሙላት ሲያቅታቸው እየተሰደዱ እንደሚገኙ ዶይቼ ቬለ ለመገንዘብ ችሏል። የኢትዮጵያ መንግስት ተግባራዊ እያደረገ በሚገኘው የኢኮኖሚ ማሻሻያ ምክንያት የብር የመግዛት አቅም በየጊዜው እየተዳከመ ሲሄድ የኑሮ ውድነቱ መበርታቱ መምህራንና የመንግስት ሰራተኞች የስደት መንገዶችን እንዲያማትሩ አስገድዷል። የኢኮኖሚው ነባራዊ ሁኔታ ለተቀጣሪዎች ብቻ ሳይሆን በግል ስራ ለሚተዳደሩ ዜጎችም ቢሆን ተስፋ የሚሰጥ አልሆነም።
ካለው የኑሮ ውድነት አንጻር አንድ ሰው በጣም ታታሪ ሆኖ ራሱ ብዙ ስራ ልስራ ቢል life ኡን compensate አያደርግለትም እዚህ የምትሰራው ነገር። ስለዚህ ወጣቱ በትንሹ ተስፋ ይቆርጣል። ስለዚህ የሀገሬ ውስጥ ሰርቼ እለወጣለሁ የሚለው ነገር፣ ያልፍልኛል የሚለው ነገር እያየ ነው ከወጣቱ አመለካከት ውስጥ እየወጣ ነው። ሌላው ደግሞ እንደ ማህበረሰብም value የምናደርገው ትምህርት ነበረ። አንድ ሰው ሲማር ይከበራል። ትምህርት ቤት የቆየ፣ ዩኒቨርሲቲ የገባ የተሻለ ኑሮ ይኖረዋል ተብሎ ነበር የሚታሰበው። አሁን ግን መምህራን ሳይቀሩ በተለያየ መንገድ ከሀገር እየወጡ ያሉበት ሁኔታ ነው ያለው። እና እኔ ይሄ እንግዲህ ይሄ multi dimensional ነው ወይም ደግሞ በጣም ብዙ የተደራረቡና እርስ በርሳቸው ደግሞ የተቆላለፉ ምክንያቶች ናቸው። አንደኛ ሰዎች ሞትን እንዲደፍሩ፣ ሁለተኛ ምንም ያህል እንኳን irregular እንደሆነ ወይም ደግሞ ህጋዊ እንዳልሆነ ራሱ እያወቁ የሚመጣውን ጉዳት እንዳያስተውሉና ዝም ብለው በተቀደደላቸው ቦይ እንዲሄዱ አድርጓል ብዬ ነው የማስበው። የሴቶቹ ግን ትንሽ ለየት የሚያደርገው ምንድን ነው? አንደኛ ካላቸው ይሄ ችሎታ capacity አንጻር እና ከኢኮኖሚም አንጻር እንደ ሌሎቹ ወደ አውሮፓ ወይም ደግሞ ወደ ሌላ ሀገራት ከሚደረጉ ጉዞዎች ይልቅ በቃ የሴት ልጅ እጣ ፋንታ አረብ ሀገር ሄዶ መስራት በቃ የትኛዋም ሴት እጣ ፋንታ እስኪመስል ድረስ በዚህ ምክንያት በተለይ በጣም ከቅርብ ጊዜያት ወዲህ ሰፍቶ እያየነው ነው። በተለይ ይሄ cycling migration የምንለው ወይም ደግሞ መሄድ መምጣት መሄድ መምጣት የምንለው ነገር ከዛ ጋር ተያይዞ ይመስለኛል እየሰፋ የመጣው።
ድርቅ የሚያስከትለው የከባቢ አየር ለውጥና ኢትዮጵያ መላቀቅ የተሳናት ግጭቶች ወጣቶችን ለስደት የሚገፉ ምክንያቶች ናቸው። ከደም አፋሳሽ የ2 ዓመታት ጦርነት ሳያገግም አሳሳቢ የፖለቲካ ቀውስ ውስጥ ከተዘፈቀው ትግራይ ክልል በሺዎች የሚቆጠሩ ወጣቶች እየተሰደዱ እንደሚገኙ ባለስልጣናቱ አስታውቀዋል። በአማራና በኦሮሚያ ክልሎች የሚካሄዱ ግጭቶችና ያስከተሏቸው ኢኮኖሚያዊና ማህበራዊ ዳፋዎችም ለወጣቶች ስደት መደላድል የሚፈጥሩ ናቸው።
አሁን ትግራይ ላይ ያለው tension፣ ከፍተኛ የሆነ የፖለቲካ አለመረጋጋት ሁኔታ፣ የባለፈውን ጦርነት ላየ፣ ለሰማ፣ ለደረሰበት ሰው ያን ማምለጥ ይፈልጋል ወጣቱ ማለት ነው። ያለው ሁኔታ የበለጠ ተሰዶ ሌላ ሀገር ላይ የስራ እድል በማግኘት የራሱን ህይወት የቤተሰቡን ህይወት ለመቀየር ሀሳብ ይኖራቸዋል ማለት ነው።
የኢትዮጵያ መንግስት በስራና ክህሎት ሚኒስቴር ስር በዘረጋው የውጭ ሀገር የስራ ዕድሎች በኢትዮጵያ የስራ ገበያ መረጃ ስርዓት አማካኝነት ህጋዊ የፍልሰት ስርዓት ለማበጀት ጥረት እያደረገ ይገኛል። በ2017 የኢትዮጵያ መንግስት 4.5 ሚሊዮን ገደማ ለሚሆኑ ዜጎች የስራ ዕድል እንደፈጠረ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ለብሔራዊ ቴሌቪዥን ጣቢያ ከዚህ ቀደም ተናግረዋል። ከዚህ ውስጥ ከ500 ሺህ በላይ የሚሆነው መንግስት በዘረጋው አሰራር ወደ ውጭ ሀገራት የተላኩ ወጣቶች ናቸው።
በመጀመሪያ ደረጃ አገሩ ላይ የመስራት እድል መፈጠር አለበት። ነገር ግን ለሚሄድ ሰው ደግሞ በህጋዊ መልኩ ደህንነቱ በተጠበቀ ስደት መሄድ መቻል አለባቸው። አሁን ኢትዮጵያ ከአምስት ወይም ከስድስት ሀገራት የሁለትዮሽ ስምምነት አላት። ነገር ግን ከዚህ በላይ መስፋት መቻል አለበት። እንደነ ፊሊፒንስ አይነት ከ30 ሀገራት ጋር መሰል ስምምነቶች አሉ። ስምምነቶቹ ደግሞ ይሄ የቤት ሰራተኝነት ላይ ነው የሚያጠነጥነው ኢትዮጵያና እነዚህ አምስት ሀገራት መካከል፣ እና ያ ደግሞ ብዙ ወንዶችን እድል አይሰጣቸውም ማለት ነው። በህጋዊ መልኩ የመፍለስ እድላቸው በጣም ዝቅተኛ ነው የመሰደድና የመስራት፣ ምክንያቱም domestic work በአብዛኛው ሴቶችን ነው የሚጋብዘው ማለት ነው።
ዶክተር ትርሲት ግን ስደትን ተስፋ የሚያደርግ ትውልድ ማፍራት እጅግ ያሳስባቸዋል።
እንደ ሀገር ግን ስደትን ተስፋ የሚያደርግ ትውልድ ማፍራት ግን እኔ በጣም አስጊ ነገር ነው ብዬ አስባለሁ። ማለት እንደ option ልናስቀምጠው እንችላለን። የሰዎች የህይወት ግብ ስደት ብቻ እንዲሆን ያደረገን ነገር በሀገራችን ተስፋ መቁረጣችን ይመስለኛል። በተለይ ደግሞ ይሄ ሀገሬ ላይ ሰርቼ ሰው ሆናለሁ፣ እለወጣለሁ፣ ያልፍልኛል የሚለውን ነገር መተዋችን ይመስለኛል። እንግዲህ እሱኛውን የህይወት ግባችንን መለስ ብለን ካላየን መፍትሄ አይመጣም። ስለዚህ እኔ መጀመር አለበት ብዬ የማስበው እንደ አንድ እንግዲህ የማህበረሰብ ሳይንስ ተመራማሪም ቢሆን የማህበረሰቡ value system ኡን ማስተካከል መቻል አለበት። ማለት ልጆቻችንን ስናሳድግ value የምንሰጠው ነገር መጀመሪያ ለትምህርት፣ ከዛ በኋላ ደግሞ ሀገርን ለማሳደግ፣ ሀገር ላይ ሰርቶ መለወጥ፣ እንደገና ለሀገር contribute ማድረግ የተሻለ ጠቀሜታ እንዳለው መማማር ማስተማር ያለብን ይመስለኛል።
አድማጮች።